ሰላም ሰላም፣ እንዴት ናችሁልኝ? ውዴ ቻናል ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ ያው እንኳን ደህና መጣችሁ እያልኩ ዛሬ ደግሞ ይህንን ትኩስ በቃ ሾርባ በዚህ ቅዝቃዜ ምርጥ የሆነ ሾርባ ይዤላችሁ መጥቻለሁ። የአትክልት ሾርባ ነው፣ ትወዱታላችሁ። ወደ አሰራሩ እንሄዳለን። እዚህ ጋር ያው ለአሰራሩ ያሉኝ ግብአቶች ናቸው። ቃሪያ፣ ዝኩኒ፣ እንደገና aubergine፣ ድንች፣ ካሮት አለኝ፣ መኮረኒ እና ምስር፣ ድፍን ምስር ነው። ሽንኩርትም ነጭ ሽንኩርትም አለኝ እና ሽንኩርቱን በዚህ መልኩ እንደዚህ አንድ ራስ ሽንኩርትን የተጠቀምኩት ከትፌ አበስለዋለሁ ማለት ነው። ከዛ ዘይት ጨምራለሁ እና ያው ጊዜ እንዳይፈጅ በተመሳሳይ size ከትፌያቸዋለሁ። አሁን ያሳየኋችሁ አጥቤ አዘጋጅቼ ከታትፌ ነው የምጀምረው ማለት ነው። ያው ብዙም ስለማይቆዩ አትክልቶቹ መጀመሪያ በደንብ ብናዘጋጀው አሪፍ ነው እና እርድ ጨምራለሁ። መጠኖቹ እንደምትሰሩት አትክልት ብዛት ይወስነዋል። ለዛ ያው በመጠን አላስቀምጠውም። እርዱም ትንሽ ነው የተጠቀምኩት ለ color ያህል። ከዛ ያው የማይበስለውን ቶሎ የማይበስለውን ነገር ነው ነጭ ሽንኩርት እዚህ ጋር 2-3 ራስ ነጭ ሽንኩርት ነው የተጠቀምኩት። እና ያው ቀድሞ የሚበስለው ቶሎ የሚቆየውን በደንብ የማይበስለውን ነው የምጠቀመው። እሱም ያው ምስር ነው። ከነዚህ ውስጥ ምስሩን ድፍን ምስሩን አበስለዋለሁ ከሽንኩርት ጋር። ትንሽ የተወሰነ ካበሰልኩት በኋላ ያው እንደዚህ እያልኩ ያው ትንሽ ደቂቃ ነው፣ ብዙ አይደለም፣ ይበቃዋል። ከዛ ካሮቱን እጨምራለሁ። ሁለት አነስ አነስ ያለ ካሮት ነው የተጠቀምኩት። ዘይቱ እዚህ ጋር የበዛ እንዳይመስላችሁ፣ እነዛን የማያቻቸውን አትክልቶችም ስለምጨምር አይበዛም። ከዛ ሽንኩርት ትንሽዬ ካበሰልኩ በኋላ ድንቹን ጨምራለሁ። ከዚህ በኋላ ያሉት ያው በጣም ምንም መብሰልም ብዙ ብዙ ሰዓት አይፈልጉም። ከዛ ጨምራለሁኝ እዚህ ጋር aubergine፣ እና የከለሮቹን ቃሪያ እኔ የተጠቀምኩት ትልልቁን የፈረንጅ ቃሪያ ሶስቱም አይነት color ኦቹን ያው ለ color ኡ በጣም ያሳምረዋል። ከዛ ዝኩኒ እዚህ ጋር ሁለት አይነት ዝኩኒ ነው ያለው። እዚህ የአረንጓዴውም እንደዛ እንደገና ነጣ የሚለውን ማለት ነው ይመስለኛል። ዝኩኒ ነው ነጣም የሚለው ስሙ ይመስለኛል። እኔ አረንጓዴውን ነው አገር ቤት በደንብ የማውቀው። ይሄ ነጣ የሚለው ውጭ ላይ ነው፣ አረብ ሀገር በተለይ በጣም ይጠቀሙታል። እና ሁለቱንም አይነት color ነው የተጠቀምኩት። እናንተ ያላችሁን አንዱንም መጠቀም ይቻላል።
ከዛ አብሬ የተወሰነ ትንሽዬ ደቂቃ አቁላለዋለሁ። ከዛ በጣም እንዳይቦካብኝ ውሃ ጨምራለሁ። የፈላ ውሃ አዘጋጅቻለሁኝ። የፈላ ውሃችንን እንጨምራለን። ጨው፣ ገና መኮረኒ ያው አልጨመርኩም። ያያችሁትን ለዛ ውሃ ያው እንዳያንሰኝ ያው ሾርባ እንደመሆኑ ያው ከዛ ያው እንደዚህ ውሃ ሲተከተክ መኮረኒ ጨምራለሁ። ግማሽ ኩባያን የጨመርኩት። እና ትንሽዬ ቅመሟን ያው ቅድም የጨመርኩትን የሮዝመሪ ቅመም ትንሽ ጨመርኩበት፣ ያነሰው ስለመሰለኝ በጣም ትንሽ ስለነበር የጨመርኩት። ይህን ይመስላል። በቃ አሁን እስኪንተከተክ እስኪበስል ድረስ ከድኜ አቆየዋለሁ። ያው በዚህ መልኩ አልቋ እንግዲህ እየደረሰ ነው። ያው ሾርባ በጣም ቀላል፣ አትክልት በተለይ በጣም ቀላል ነው መስራት፣ ፈጣንም ነው። ይህን ይመስላል። በጣም ነው የሚጣፍጠው። ሞክሩት እናንተም ያው በዚህ መንገድ ሰርታችሁ ካላወቃችሁ ይህን ይመስላል። እና አሁን እዚህ ጋር ያው የሚቀረኝ የተጠቀምኩት የድንብላል ቅጠል ነው። እናንተ የ parsley ም ቅጠል የባዶ ወይ ደግሞ የባዶኒስ ቅጠል መጠቀም ትችላላችሁ። ለሾርባ ላይ ለጣዕሙ መጨረሻ ላይ እንዲህ ስትጨምሩ taste ኡ በጣም ነው የሚጣፍጠው። እና ይህን ይመስላል የጨመርኩት ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ያው ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ ቻናሉን ከወደዳችሁ subscribe በማድረግ የቻናል ቤተሰብ እንድትሆኑ እላለሁ። ያው ሳህን ላይ አድርገ ነው መቅመስ አዘጋጃለሁ ማለት ነው። ያው በሳህን እንደዚህ አድርጌዋለሁ። እና እዚህ ጋር ወይ ሲሚት የሰሊጥ ዳቦ ነው። ከዚህ በፊት ቤት ውስጥ ነው ያዘጋጀሁት ቪዲዮ አለ፣ ከታች link ኡን አስቀምጥላችኋለሁ ከፈለጋችሁ። በጣም ጣፋጭ የሆነ የቱርኮች ዳቦ ነው ሲሚት የሚባል ማለት ነው ለማታውቁት። እና ይሄን ይመስላል። በጣም በዚህ በብርድ ሰዓት በጣም ወሳኝ የሆነ ነገር ነው የአትክልት ሾርባ፣ በጣም ልዩ ነው። እና ስለተከታተላችሁን በድጋሚ አመሰግናለሁኝ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። መልካም ጊዜ።